ሰላም ተመልካቾች፣ እንዴት ናችሁ? ሰላቢ ነው ከፎጣቲው። ዛሬ የተወሰኑ የሀገራችን ፖለቲከኞች በኢትዮጵያዊነት መንፈስ እንሰልባለን። እንግዲህ የሀገራችን ፖለቲከኞች የሚያወሩት ሌላ፣ የሚውሉት ሌላ፣ የሚተገብሩበት መንገድ ሌላ ሆነን ተቸገረን እኮ እኛ። በእውነቱ የኢትዮጵያ ሕዝብ ጥሩ የመጽናኛ ቃላት አለው ይላል ብሎ ይመጣል። ዛሬ ላወራቸው የፈለጉት ስለ ልደቱ ክደቱ አያሌው፣ ልደቱ ክደቱ አያሌው፣ ልደቱ ክደቱ አያሌው የልብ case አለብኝ፣ ልሞት ነው፣ ልቆረጥ ነው፣ ልፈለጥ ነው ብሎ ወጣ ወጣ። ፓስፖርት ይሰጠኛል፣ ኤርፖርት እያመለሱኝ ነው ቦሌ ኤርፖርት አለ። እኛ ደግሞ እንዴት የኢትዮጵያ ልደቱ ክደቱ ነው ፓስፖርት ይሰጠው ብለን አሜሪካ እንዲሄድ አደረግን። ሰላቢው አይሆንም፣ ሂዶ ከጁንታዎች ጋር ሊሰልበን ነው፣ በዘረኝነት በጎጠኝነትና በጥቅማ ጥቅም ሊሰልበን ነው ብለን ጮክነን። እኛ ደግሞ ግማሹ የኢትዮጵያ ሕዝብ no አይሆንም፣ ሂድ ልደቱ ክደቱ ነው አለ። እኛ ደግሞ no አይቻልም፣ ሊሰልበን ነው አለ። አሜሪካ ሄደ፣ ሰለበን እኮ ሰለበን። አይታችኋን? TMH ነው ምናምን ከሚባል፣ ትግራይ ሚዲያ ሀውስ ነው ምናምን ከሚባል ሚዲያ ጋር አይታችሁ ታና interview ሲያደርግ ሰለበ ሰለበ። 97 ላይ ያን ሁሉ የአዲስ አበባ ወጣት አስፈጅቶ ሰለበን። እኔማ እንደዚህ body ሳልሰልበው አልቀርም፣ ሳልሰልበው አልቀርም። እና ልደቱ ክደቱ በእውነት እኔ ለህዝብ እድሜን ሙሉ 26 ዓመት በፖለቲካ ላይ የኖሩት ለኢትዮጵያ ህዝብ ነው ይላል። ኧረ እባክህ እኛ አናቅምና ነው ላሊበላ ላይ የገነባውን ሆቴል አናቅምና ነው። 26 ዓመት ፖለቲካ ውስጥ ከቆየ ያን የመሰለ ሳሰራ ለህዝብ ነው የምታገል ካልክ፣ እንደ ሻማ ለህዝብ ነው የቀለጡት ካልክ ሳሰራ ያንን ሆቴል ከየት አምጥተህ ነው በእናትህ የገነባው? እኛ አናቅምና ነው ከጁንታው ጋር እንደምትሰራ። እንዲህ ሞኝ ሞኝ ያጫውተናል አይደል ወይ? ልደቱ ክደቱ። ለማንኛውም ልደቱ ክደቱ ዛሬ ጠቅላይ ሚኒስትር አብይ አህመድ ጤንነቱ ያሳስበኛል ብሎ ሲናገር ሰማሁት መሰለኝ። ጤንነት አሳስቦ መስሎኝ አንተ ሄድከው። ለነገሩ የልብ case ሳይሆን የጭንቅላት ልብ ነው የተመታው። የለማ ወይ ልደቱ፣ በፊትም ትክክል አልነበርክ፣ አሁንም ትክክል አይደለም። አንድም ቀን ብትሆን ለህዝብ ታግለህ አታውቅም አንተ። እነ ፕሮፌሰር አስራት ወልደየስን ማን እንደ ህወሓት ጥርስ እንዳስያዛቸው አናቅምና ነው። ከነ በረከት ስምኦን ጋር ከማን ጋር እንደምትሰራ ስትሰራ እንደነበረ እኛ አናቅምና ነው። ዛሬ ከነ ኤርሚያስ ለገሰ ከነ ሀብታሙ አያሌው ጋር እየቀረብክ አሜሪካ ላይ ቁጭ ብለህ አሞኝ ነው ተፈርጬ ነው ተቆርጬ ነው ብለህ ሂደህ እንኳን ልብን ልትታመም እኛን የልብ በሽተኛ አላረግህን? ኧረ ተው ልደቱ ክደቱ፣ ልደቱ ክደቱ። እና ለማንኛውም ተመልካቾቻችን እኔ አንዳንድ የኢትዮጵያ ፖለቲከኞች ግርም ይለኛል። ይህንን ስናገር ብዙ ደስ የማይለው ሰው ሊኖር ይችላል። የኢትዮጵያ ፖለቲከኞች የሚተገብሩት ሌላ፣ የሚያወሩት ሌላ፣ የሚውሉት ሌላ ነው። ትላንት ጣርማበር ሲደርስ ህወሓት በየጉራንጉሬው ተቀምጦ ምን በመጣ ስልጣን share ያደረገናል ሲል የነበረ ሁሉ ህወሓት ተመልሶ ወደ ደደቢት በረሃ ወደ ነበረበት ወደ ሰፈሩ ሲመለስ ወጣው አሜሪካ ልታደራድረን ትችላለች እያሉ የሚናገሩ ኢንጂነር ነኝ ባይ ድንጋይ የሆነ አንድ ማን ነው ይልቃል ነው? ኧረ ምን ትልቃለህ በእናትህ አንተ አትልቅም፣ መቼም መቼም አትሻሻልም። ለማንኛውም ተመልካቾቻችን ዛሬ ሰላቢ ነው እንሰልበዋለን። እኛ እነ ልደቱን ክደቱን እነ ይልቃል እንሰልባቸዋለን በኢትዮጵያዊነት መንፈስ በትክክለኛ እነሱ በሚሉ ሳይሆን እኛ በምናውቀው እንሰልባቸዋለን። ሰላቢው ነኝ ከፎጣቲው። እናንተ የሁልጊዜም ተከታታይ እንድትሆኑ በአክብሮት ጠይቃችኋለሁ። ለማንኛውም ለነበረን ቆይታ አመሰግናለሁ።